ከኦሮሚያ ሚዲያ ኔትወርክ ዕለታዊ የአማርኛ ዜና ሰዓት ላይ እንገኛለን። ዜና ወደ እናንተ በማድረስ አብሬያችሁ ቆይታ ማድረግ ነው ስርዲን ሁሴን ነኝ። በቅድሚያም በዝርዝር የመረጥናቸውን ዜናዎች አስቀድመናል። አዲሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ መሰረታዊ የፍትህ ጥያቄዎችን ይዞ መመስረቱ ተነገረ። የሲኖዶስ ምስረታው ጥላሸት ለመቀባት የሚንቀሳቀሱ አካላት ከድርጊታቸው መቆጠብ እንዳለባቸው ምዕመናን ጠይቀዋል። ተጨማሪ ዘገባ አለን።
አዲሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ ምስረታ የቤተ ክርስቲያኗን ዶግማ የማይነካ አገልግሎትን ለማዳረስና ለማሳለጥ የተደረገ አስተዳደራዊ ጉዳይ መሆኑን የተለያዩ የኦርቶዶክስ እምነት ተከታይ የሆኑ አስተያየት ሰጪዎች አስረድተዋል። አስተዳደራዊ ጉዳዮች ደግሞ ትውልድንና የዘመኑን ሁኔታ ከግምት ባስገባ መልኩ እንዲሁም ለቤተ ክርስቲያኗና ምዕመናኑ በሚጠቅም መልኩ መሻሻል አለበትም ብለዋል። በመሆኑም ነባሩን ሲኖዶስ ሁሉን አካታች አድርጎ ማዋቀር ካልተቻለ አዲስ መመስረቱ የሚጠበቅና ቤተ ክርስቲያኗንም የሚጠቅም እንደሆነም ተናግረዋል። የሰሞኑ እርምጃ ወቅቱን የጠበቀ የቤተ ክርስቲያኗን አንድነት የሚያጠናክር፣ የተዳከመውን አገልግሎት ደግሞ እንዲያሰራራ የሚያደርግ መሆኑንም ጠቁመዋል። ይህ በእንዲህ እንዳለ በማህበራዊ ሚዲያ በኩል ሀሳባቸውን ካጋሩ ሰዎች መካከል አንዱ የሆኑት ዶክተር ደረጀ ገረፋት ሁሉ አቡነ ሰዋሪስ ይህ በእንዲህ እንዳለ በማህበራዊ ሚዲያ በኩል ሀሳባቸውን ካጋሩ ሰዎች መካከል አንዱ የሆኑት ዶክተር ደረጀ ገረፋት ሁሉ አቡነ ሰዋሪዎስና አጋሮቻቸው የሰጡትን መግለጫ ተከታትሎ ጥያቄዎቹ ለቤተ እምነቱና ለአማኙ ከመቆርቆር የመጡ እንደሆነ መረዳቱን ገልጿል። ለአብነትም የአቡነ ሰዋሪዎስ ጥያቄ የሕዝብን ባህልና ቋንቋ የሚችል አገልጋይ በመመደብ የአማኙን ሁለንተናዊ ደህንነትና ጥቅም ለማስከበር እንዲሁም ከቤተ እምነቱ የሸሸው ምዕመን ለመመለስ ያለመ መሆኑን አብራርቷል። እነዚህ ነገሮች እንዲስተካከሉ ለፓትርያርኩና ለሲኖዶስ ተደጋጋሚ ጥያቄ ሲቀርብ እንደነበርም አስታውሷል። ይሁን እንጂ በዚህ መሃል አለመረዳዳት ካለ አሁንም በቅንነት እየተወያዩ የቤተ እምነቱንና አማኙን ጥቅምና አንድነት ባስጠበቀ መልኩ መፍታት እጅግ ጠቃሚ እንደሆነም አሳስቧል። የኢኮኖሚ ባለሙያ የሆኑት ዶክተር አየለ ገላንም በበኩላቸው ጉዳዩን አስመልክተው በሰጡት አስተያየት የኢትዮጵያ ኢምፓየር ዘብ ጠባቂ ነን ባዮች ከታሪክ በተለይም ከራሳቸው ስህተት ሊማሩ ሲገባ መሰረታዊ ጥያቄዎች መልስ እንዳያገኙ አፍነው የመያዝ አባዜ ተጠናውቷቸዋል ብለዋል። ሆኖም ይህ ሙከራቸው አንዴም ተሳክቶ ባለማወቁ በውይይትና ድርድር በቀላሉ መልስ ማግኘት የሚችሉ ማህበራዊና ፖለቲካዊ ጉዳዮች በአክራሪዎች ግትር አቋም ምክንያት ሳይፈቱ ሰንብተውና ቅራኔዎቹ ከርመው ሀገሪቷ ወደር የለሽ ኪሳራ ሲደርስባት ሰንብቷል ሲሉም አክለዋል። እንዲሁም የጳጳሳቱ ሹመት ጉዳይ ድንገት ዛሬውኑ የተከሰተ ሳይሆን ለበርካታ ዓመታት መልስ ሳያገኝ የሰነበተ መሰረታዊ የፍትህ ጥያቄ እንደሆነና ሀቅን ተከትሎ በጊዜ ተገቢው መፍትሄ በመስጠት ቅራኔውን ማርገብ ባለመቻሉ የተከሰተ መሆኑን አስረድተዋል። በተጨማሪም አሁን ሳይዘገብ ለውይይት በር መክፈትና እውነታውን ተቀብሎ እልባት ላይ መድረስ የወቅቱ አንገብጋቢ ጉዳይ ነው በማለት መፍትሄ ያሉትን ሀሳብ አጋርተዋል።
በወሎ ኦሮሞ ልዩ ዞን የአማራ ክልል ልዩ ኃይልና ፋኖ በህዝብ ላይ የከፈቱት ጥቃትን ተከትሎ ከ40 በላይ ንጹሐን ዜጎች መገደላቸውን ነዋሪዎች ገለጹ። በወሎ ኦሮሞ ልዩ ዞን ጂሌ ዱሙጋ ወረዳ በንጹሐን ላይ በደረሰው ጥቃት ከ40 በላይ ንጹሐን ዜጎች መገደላቸውን የወረዳው አስተዳደር ለኦኤምኤን አረጋግጧል። ጥቃቱ ባሳለፍነው አርብ በአማራ ልዩ ኃይል ፖሊስ መጀመሩን የገለጹት ነዋሪዎቹ የአካባቢውን አርሶ አደርና አርብቶ አደር ትጥቅ ካስፈቱ በኋላ ከባድ ጥቃት በንጹሐን ላይ መክፈታቸውን ነዋሪዎቹ ለኦኤምኤን ተናግረዋል። ዝርዝር ዘገባውን ጫርቱ አቅርበዋለች።
ካለፈው አርብ ጀምሮ የአማራ ልዩ ኃይል ፖሊስና ፋኖ በጥምረት ጥቃት መክፈታቸውን ከስፍራው የደረሰ መረጃ ያመላክታል። በዚህ ማንነትን መሰረት ባደረገ ጥቃት በአርሶ አደሩና በአርብቶ አደሩ የወሎ ኦሮሞዎች ላይ ጉዳት መድረሱን ነዋሪዎቹ ጠቁመዋል። የአማራ ክልል ልዩ ኃይልና ፋኖ በወሎ ኦሮሞ ልዩ ዞን በሕዝብ ላይ በከፈቱት ጥቃት ከ40 በላይ ንጹሐን ዜጎች መገደላቸውን ነዋሪዎቹ ገልጸዋል። በተለያዩ ጊዜያት የአማራ ክልል ልዩ ኃይል ፖሊስና ፋኖ ጥምረት በመፍጠር በወሎ ኦሮሞዎች ላይ ጥቃት መሰንዘራቸውም ይታወቃል። በቅርቡም ይህ ኃይል በአዲስ መልክ ተደራጅቶ በሰላማዊ ዜጎች ላይ ጉዳት እያደረሰ መሆኑን ነዋሪዎች ተናግረዋል። ወሎ የኦሮሞ መሬት መሆኗን ሌላው ቀርቶ መሬቱ ራሱ ይናገራል የሚሉት ነዋሪዎች ከቀያችን ሊያፈናቅሉን እንቅስቃሴ ከጀመሩ ሰነባብተዋል ብሏል። እውነታው ይህ ሆኖ ሳለ የአማራ ክልል ኃይሎች የኦሮሞ ልዩ ዞንን እናጠፋለንና ኦሮሞ በአማራ ክልል መኖር የለበትም በሚል መፈክር እየዘመቱብን ነው ብለዋል አንድ የወሎ ነዋሪ። በዚሁ መሰረት ባለፈው አርብ የፋኖ ኃይሎችና የአማራ ልዩ ኃይል በጂሌ ዱሙጋ ወረዳ በፈጸሙት ጥቃት በርካታ ሰላማዊ ዜጎችን ገለዋል ነው ያሉን ምንጮቻችን። ይህ ዜና እስከተጠናቀረበት ጊዜ ድረስ ጥቃቱ ከ7 በላይ በወረዳዋ የገጠር ቀበሌዎች መቀጠሉን አክለዋል። ሁኔታውን ለማረጋጋት የተሰማሩት የሀገር መከላከያ ሰራዊት አባላት አንድ ቀበሌ ብቻ ወደ ሰላም እንዲመለስ ማድረጋቸውንና በሌሎች ቦታዎች ጥቃቱ መቀጠሉን የጂሌ ዱሙጋ ወረዳ አስተዳዳሪና የጸጥታ ጽሕፈት ቤት ኃላፊ አቶ ሙሄ ኡመር ለኦኤምኤን ተናግረዋል። አክለውም አቶ ሙሄ ጥቃቱ በሰላማዊ ዜጎች ላይ የተከፈተ የእብሪት ዘመቻ ነው ብለዋል። እንደ እርሳቸው ገለጻ ከጥቃቱ በስተጀርባ ያለው ዓላማ ኦሮሙማን ለመስበርና አንድ ማንነት፣ ሃይማኖት፣ ቋንቋና ባህል ብቻ በወሎ ሕዝብ ላይ ለመጫን እንደሆነ ምልክቶች አሉ። በየጊዜው በወሎ ኦሮሞዎች ላይ የሚደርሰው ጥቃት እንዲቆምና የኦሮሞ ሕዝብ በሀገር ውስጥ በሰላምና መረጋጋት እንዲኖር የወረዳው አስተዳዳሪ በትኩረት እንደሚሰራም አቶ ሙሄ ኡመር ገልጸዋል። በወሎ ኦሮሞ ልዩ ዞን ጂሌ ዱሙጋ ወረዳ ላለፉት 4 ቀናት በቀጠለው ጥቃት ከ40 በላይ ንጹሐን ዜጎች መገደላቸውን የገለጹት የጂሌ ዱሙጋ ወረዳ አስተዳዳሪ በርካቶች መቁሰላቸውን አክለዋል። አሁንም ጥቃቱ በቀጠለባቸው መንደሮች የሟቾች ቁጥር መለየት ባለመቻሉ የሟቾች ቁጥር ሊጨምር እንደሚችልም ተናግረዋል። የወሎ ኦሮሞ ላይ ጥቃት ለመፈጸም በማህበራዊ ሚዲያ ሰሞኑን ቅስቀሳ ሲደረግ ነው የሰነበተው።
የወሎ ኦሮሞ ተወላጆች በወሎ እየተደረገ ያለው ግጭት በወሎ ኦሮሞ ሕዝብና በአማራ ክልል መንግስት መካከል መሆኑን ገለጹ። ተወላጆቹ ከኦኤምኤን ጋር በነበራቸው ቆይታ ልዩ ዞኑን ለማፍረስ በክልሉ መንግስት ተደጋጋሚ ሙከራ እየተደረገ ነው ብለዋል። ካለፈው ዕለተ አርብ ጀምሮ በአማራ ልዩ ኃይልና ፋኖ ቅንጅት በወሎ ኦሮሞዎች ላይ የተጀመረው ጥቃት በክልሉ መንግስት የሚመራና የተቀናጀ ነው ብለዋል። በጥቃቱ እስካሁን ከ40 በላይ ንጹሐን ተገድለዋል ያሉን የአካባቢው ተወላጆች በርካቶች በጥቃቱ መቁሰላቸውንም ጠቁመዋል። የክልሉ መንግስት ተጨማሪ ኃይል ከደብረ ብርሃን ወደ ሸዋሮቢት እንዲሁም ከደሴ ወደ ሀርቡ ማሰማራቱንም አክለው ተናግረዋል። ባሳለፍነው እሁድ እንደ ላውንቸር፣ መትረየስና ስናይፐር በመሳሰሉ የጦር መሳሪያዎች በመታገዝ ኃይሎቹ የወሎ ኦሮሞዎች ቀዬ ላይ ከፍተኛ ጥቃት እንደፈጸሙም ነዋሪዎች ተናግረዋል። የሀገር መከላከያ ሰራዊት ጥቃቱ ወደ ተከፈተበት ቦታ ቢያቀናም የአማራ ተወላጆች የሆኑ የሰራዊቱ አባላት የአማራ ልዩ ኃይልና ፋኖን በመደገፍ በኦሮሞ ሕዝብ ላይ ተጨማሪ ጥቃት መሰንዘራቸውን ከስፍራው የደረሰ መረጃ ያመለክታል። አርቲስት ሶኒናፍ አደም በአዳማ ከተማ በእስር ላይ እንደሚገኝ ተሰማ። በስራዎቹ ተወዳጅነት ያተረፈው ወጣት ሙዚቀኛ ሶኒናፍ በመንግስት የጸጥታ ኃይሎች ተጠልፎ በአዳማ በእስር ላይ ይገኛል ብለዋል ምንጮች። ለሳምንታት ፍርድ ቤት ሳይቀርብ በእስር ላይ እንደሚገኝም ለማወቅ ተችሏል። ወጣቱ አርቲስት ሶኒናፍ አመሆ፣ ፎንቱ ፎኒፍ፣ ማንዴላ ኦሮሞ፣ ዱጋ ሰባ፣ ኦፍተኢ፣ ወልኛቴ፣ ቦረታና ሌሎች የአያሌ ሙዚቃ ስራዎችን ሰርቷል። አርቲስቱ ምንም ወንጀል አለመስራቱን የሚናገሩት ምንጮች ያለ አግባብ በእስር ላይ የሚገኘው ወጣት ሙዚቀኛ ሊፈታ ይገባልም ብለዋል። መምህርና ደራሲ አብደላ ሻሌ በአዳማ በእስር ላይ እንደሚገኝ ተሰማ። በምስራቅ አርሲ ዞን ቀርሳ ከተማ የተወለደው አብደላ ሻሌ በሙያው መምህር ሲሆን በመንግስት የጸጥታ ኃይሎች ታስሮ የት እንዳለ እንደማይታወቅ ተሰምቷል። መምህር አብደላ ለእስር የተዳረገው በምስራቅ ሸዋ ዞን አዳማ ከተማ መሆኑም ተነግሯል። በእስር ላይ የሚገኘው መምህሩ የት እንደታሰረ እንደማይታወቅ ምንጮች ገልጸው አብደላ ሻሌ ለረጅም ጊዜ በመንግስት የጸጥታ ኃይሎች ሲፈለግ ነበርም ብለዋል። ይህ ወጣት ምሁር መንግስት ተቃውመሃል በሚል ኢላማ መደረጉንም ገልጸዋል። አብደላ ለትውልድ ምሳሌ የሆኑ ስራዎችን እየሰራ የነበረ መሆኑን የሚገልጹት ምንጮች በቅርቡ ያደኖ ሙኔሳ የተባለ መጽሐፍ ለማሳተም በእንቅስቃሴ ላይ መሆኑንም ተናግረዋል። በመጨረሻም የአሜሪካ መንግስት በኦሮሚያ ያለው ግጭት እንዲቆም ጠየቀ። በሰሞኑን የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በኢትዮጵያ ወቅታዊ ጉዳዮች ዙሪያ ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ መነጋገራቸው ተሰምቷል። የአሜሪካ ውጭ ጉዳይ ጽሕፈት ቤት ቃል አቀባይ ኔድ ፕራይስ እንዳስታወቁት ብሊንከን ከጠቅላይ ሚኒስትር አብይ አህመድ ጋር በተነጋገሩበት ወቅት ነው ኦሮሚያ ያለው ግጭት ሊቆም እንደሚገባ የተናገሩትም። ብሊንከን የኤርትራ ኃይሎች ከትግራይ እየወጡ መሆኑን አረጋግጠው በሰሜን የአገሪቱ ክፍል የተደረገው የተኩስ አቁም ስምምነት አተገባበር ይበል የሚያሰኝ መሆኑንም ተናግረዋል። ብሊንከን የኤርትራ ወታደሮች ሰሜን ኢትዮጵያን ለቀው እየወጡ መሆኑንም በበጎነት ተቀብለውታል ነው የተባለው። ዩናይትድ ስቴትስ በሰሜን ኢትዮጵያ ሰላም ለማምጣት ያለመውንና በአፍሪካ ህብረት የሚመራውን ሂደት ለመደገፍ ያላትን ቁርጠኝነት ውጭ ጉዳይ ሚኒስትሩ ዳግም ለጠቅላይ ሚኒስትር አብይ አህመድ መግለጻቸውም ተዘግቧል። የኤርትራ ወታደሮች ከሰሜን ኢትዮጵያ እየወጡ መሆኑ ዘላቂ ሰላም ለማስፈን ቁልፍ ጉዳይ መሆኑን የገለጹት ሚኒስትሩ አንቶኒ ብሊንከን ይህን የሚከታተሉ ዓለም አቀፍ የሰብአዊ መብት ተቆጣጣሪዎች ወደ አካባቢው መድረስ የሚችሉበት ሁኔታ እንዲመቻችም አሳስበዋል። አድማጭ ተመልካቾቻችን፣ ዕለታዊ ዜናችንን በዚህ ጨርሰናል። ቀሪ የኦኤምኤን ፕሮግራሞች እንደ ወትሮ ወደ እናንተ መድረስ ይቀጥላሉ። እንድትከታተሉ ጋበዝኩኝ። ሰላም።